ተግባባን። በቃ ኢትዮጵያ ሄጄ እኔም አንዱን ጎንተል አድርጌ ይሄን ስራ ነው የምሰራው። አሁን እናንተ እኔን subscribe አድርጉ። እውነቴን ነው የምላችሁ፣ ቃል የለም። በቃ እስከ መቼ ነው እኔ ሸቃልነት እንደዚህ የምቃጠለው? በቃ ሀገረ ገብቼ አንዱን እንዲህ አድርጌ ጎትቼ ነው የማመጣው። በቃ ግድ ይላል። እና ዛሬ አንዷን ደግሞ ከቡታጅራ አምጥቷል። ኩባያ ቂጥ የያዘችውን አንዷን አምጥቷል። ጤና ይስጥልን ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን አለው፣ ደህና ነኝ። እናንተ እንዴት ናችሁ? Peace ናችሁ? እንግዲህ መጥቻለሁ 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 መጥቻለሁ። ዛሬ ደግሞ ለመምረቅ ነው። አብርሽ አዲስ ሚስት አመጣ። እንግዲህ ሩታን ሰረዛት። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ሴት በዛ ጎመን ጠነዛ። እናንተ ልጁ ምን ሆነ? ቆይ ስንት ሚስት ነው ያለው? ይሄ ኧረ ነገሩ ድራማ መሆኑ ግን እየገባችሁ ነው። አሁን በዚህ ምክንያት የሚያለቅሱት አሉ፣ ላጭ የሚጥሉት አሉ። ግን አሁን እንዴት ነው የእነሱ ነገር? ነቃችሁ ወይስ አልነቃችሁም? እስካሁን ድረስ አልነቃችሁ? እግዚአብሔር እኔ በፊት ብዙ ልጆች ነው አውቃለሁ የሚያለቅሱት ማለት ነው። እነሱ እዛ ስጣሉ እዚህ የሚያለቅሱ ልጆች አሉ። አረ ስልኬ አስተካክል፣ እንደዚህ ቁም፣ ቀጥ ብለህ ቁም፣ እባክህ አትዙር። ዛሬ እኔ ላብድ ነው እንደ በጌታ ስም ወይኔ ስራ ያውጣሽ ሩት፣ አንቺ ነሽ እንደዚህ የምታደርጊ። እና አዎ አሁን አሪፍ ነውና ቦታ አመቻችቻለሁ። ከዚህ በፊት ብዙ ልጆች ሲያለቅሱ ያለው አብርሽና ሩታ ስጣሉ ኡምባ የእውነት ኡምባ ወርዶ የሚያለቅሱት ልጆች አሉ። ለምን በጣም ይወዳሉ እነሱን ማለት ነው። ደግሞ የዚህ ደረጃ እንደደርሱ ያደረጉትም የማዳም ቅመሞች የሚያለቅሱም እነሱ ናቸው። እና አሁን እንዴት ነው? ምን እያያችሁ ነው? ምን እየተመለከታችሁ ነው? እንግዲህ ማወቅ አለባችሁ ያለው ነገር። ከዚህ በኋላ ጠንከር ማለት አለባችሁ። ማልቀስ ምናምን አይሰራም። ለምን እነሱ በዚህ ዙሪያ ላይ ነው ያሉት። አሁን ተግባባን። በቃ ኢትዮጵያ ሄጄ እኔም አንዱን ጎንተል አድርጌ ይሄን ስራ ነው የምሰራው። አሁን እናንተ እኔን subscribe አድርጉ። እውነቴን ነው የምላችሁ፣ ቃል የለም። በቃ እስከ መቼ ነው እኔ ሸቃልነት እንደዚህ የምቃጠለው? በቃ ሀገረ ገብቼ አንዱን እንዲህ አድርጌ ጎትቼ ነው የማመጣው። በቃ ግድ ይላል። እና ዛሬ አንዷን ደግሞ ከቡታጅራ አምጥቷል። ኩባያ ቂጥ የያዘችውን አንዷን አምጥቷል። እና እሷ ጋር ነው ከዚህ በኋላ የሚሰራው። ወላ ጽጌ ወላ ሩታ ማናት አንዷ ማናት? ስሟ ጠፋብኝ። ለነገሩ ስንት ሚስት አለ? ከስንቶቹ ውስጥ ነው እኔ የማውቀው? ሁላችሁም አልፈልግም እያለ ነው። እናንተን አልፈልግም እኔ ከዚህ በኋላ እኔም ብላ ዋጋ ከፍላ ሩታ አታውቅም። ድሮም ጓደኛዬ ናት እና ሩታን ሳገባ ጊዜ ተለያይተን ነበር፣ አሁን ግን ተገናኝተናል እኔን ብላ ትናንት ማታ ስደውል ዛሬ ካች ብላለች አዲስ አበባ ብሎ እንግዲህ አዲሷ ጋር ተቃቅፎ ብቅ አለ። ምን ትላላችሁ? የእናንተ ሀሳብ አስቴ ምንድን ነው? እና የራሳችሁን እኔ እንጃ እኔ የምለው ነገር ጠፋብኝ ጌታን። እና ለማንኛውም የእነሱ ነገር በቃ ይሄ normal ድራማ ነው እየሰሩ ያሉት። ይመቻችሁ፣ ይስሩ። በቃ ዋናው for money ነው። ግን ትንሽ ነገር የሚሰማኝ ነገር ምን እንደሆነ ግልጽ ሆኜ ለእናንተ መናገር የምፈልገው ሩታ የእሱ ሚስት ተብላ እንግዲህ ብዙ ቦታ ደርሳለች። የእሱ ሚስት ናት ተብላለች። ሽምግልና ሄዷል ብሎ fake ነው ነገሩ፣ ሄዷል ተብሏል። ከዚህ በኋላ አሁን ደግሞ እሷን ትቶ ሌላ ጀመረ ስትል ጊዜ እንዴት ነው ይሄ ነገር? ሚዲያ የወጣ ነገር ከባድ አይደለም። እና ለማንኛውም ይመችክ በቃ። ቆይ ምንድነው ሴቶች ምንድነው ምን አለ በሱ ላይ ምንድነው ያለው ነገር? ሴት በሴት ከሆነ ወይኔ ይሩ ጠፋጭ ጉድ ሰራልሽ፣ ጉድ ሰራ ደግሞ ከስታለች። እግዚአብሔር የምሬ ነው የምላችሁ። ልጅቷ አልቀነሰችም። በደንብ እያየችው ነው እሷ። ሴት ልጅ እኮ ምንም አታስብም፣ ምንም አትጨናነቅም። ምንም በስራ በኩል ይሄ እነሱ የሚሰሩት ነገር ቢሆንም የእውነተኛ ለእሱ ሚስት ከሆነች ለእሱ ፍቅረኛ ከሆነች ሴት ልጅ በጭንቅላት ብዙ ነገር ታስባለች። ብዙ ነገር ከላይ ልትስቅ ትችላለች። ለገንዘብ ብላ ልትጫወት ልታስመስል ትችላለች። ግን ውስጧ እርር እያላት ነው። ለምን ያስታውቃል። ከሳች ልጅቷ በእውነት ከሳች በጣም። እኔ ናት ገና ሳይነጋ ትዳር አለም ውስጥ ብለሽ እና አይዞሽ አይዞሽ ለማለት ፈልጋለሁ። አሁን ደግሞ ከዚህ በኋላ በቃ ከአዲሷ ጋር ያው ፍቅር ይቀጥላል። አይ ሴት ልጅ ወይኔ ወይኔ ወይኔ፣ ሴት በዘጎመን በጠዛ ጥነዛ ነው ጠዛ ነው እንደዛ ባል ያው ከባድ ነው፣ እውነት አስቸጋሪ ነው። የጊዜው ዘመኑ በጣም ያስፈራል እና ተጠንቀቁ። ለማንኛውም ሴቶች፣ የወንድ እንኳን ችግር የለም። ያው አሁን ስንት ሴቶች አጀቡ። ደግሞ ዛሬ ውሳኔ የመጨረሻ ቪዲዮ እያለ እየሰራ ነው። የመጨረሻ ህዝቡም እንደ ሸውድ እንዳያሳስብ፣ ህዝቡ እንደተጨናነቀ እኔም ተጨናንቅ ያለውና ዛሬ እውነቱን አወጣለሁ፣ እውነቱን አወጣለሁ እያለ ነው እንግዲህ ከአፉ እያስወጣ ነው። ከዚህ በፊት ሩታ የሰራችው አንተን የሚባል ነገር አላይም፣ አይንኪን ማየት አልፈልግም፣ መሬት ተሰንጥቃ ትውጥ ብላለች። ዛሬ ደግሞ እሱም ደግሞ ምን አለ? አዲሷን ወልካም ብያታለሁ፣ ሌሎቹ ከሸፋችሁ። ወንድ ልጅ ሴት ልጅ በሴት ልጅ ቀየረ ማለት አለቀ አለቀ። አይዞሽ ሩት። ወይኔ እኔ ቢሆን እኔ ቅጥል ነው ምለው እግዚአብሔር። እሷ እንዴት ነው የቻለችው? እኔ አልችልም። እኔ ቅጥል እላለሁ በኢየሱስ ስም ይሄ እና የኔ ውድ አይዞሽ። ለአንተ ደግሞ ይሄ ምንድን ነው? በእኛ ቢሆን ዳላም ይባላል። ያው አንድ ሰው ከብት እስከ 100,000 ካደረሰ ዳላ ነው፣ ዳላም ተብሎ ብዙ ቦታ ላይ ይታወቃል፣ በዓለም ይታወቃል። ግን የአብርሽ ሴቶች እንዴት ነው? ስንት ስሞላ ነው የሚታወቁት? ስንት ስሞላ? 10 ሙላ ብላለች እሷ መሯት ማለት ነው። ፍቅርታም ትደርብ ያለች ሌላም ጨምራ 10 ሙላ ብላለች። እንግዲህ የራሷ መግለጫ እንደዚህ ብላ ነው እየተናገረችው እና ከባድ ነው። እሱ ደግሞ በስንት እንደሚያቆም አይታወቅም፣ አቆም የለውም። እኔ ከዚህ ሁሉ ቆይ ሴት በሴት ከምትሆን ኮተት ሴት ከምትሰበስብ ማለት ነው ለምን ትዳር ላይ ጠንክራ ጎበዝ ሆና ልጅ ወልዳ ከልጅ ጋር እንደዚህ ተቃቅፋ ከሚስት ጋር ብሰራ አያምርም? ገንዘብ አያስገኝም? እሱ ሰው ህዝቡ እናንተን አንደም እኮ ወዷል። እናንተ ብትሰሩም ባትሰሩም ይወዳል ሰው። በቃ ተመልካች አለ። ማንኛው ነገር እናንተ የሰራችሁ ነገር ያ ያል ተመልካች። ለምንድን ነው ሴት እንደዚህ የምታምረው? ደግሞ ዛሬ የመጣችውም ደግሞ ቅፍ ትላለች። እንደመታ እንዲህ ተንጠማጠመች እኮ እሱ ላይ። አራት አቃጥሉ ልጅቷን በእናታችሁ ለቤተሰቦቿ ትኑር እሷ። እንዲህ ዛሬ በጣም ጥቅልል አሁን ሰው ባየ በካሜራ ፊት እንዲህ ጥቅልል ያለችው ሰው በሌለ ቦታ በቃ ገባችሁ እኮ። አረ ወገን እንተሳሰብ እንዴ! ለልጅቷ አስባ በእናትህ ትጎዳለች። ሴት ናት። የሴት ልጅ ልብ ሰባሪ ነው። ወዲያው ነው የምትሰበረው። እግዚአብሔርን ኧረ በስመ አብ ያስጠላል፣ ይደብራል፣ ይደብራል። አታምርም ደግሞ አሁን አንተ ያመጣች ሴት አታምርም። ደግሞ ኩባዬ እንትን የያዘችውን ደግሞ እኔን ብላ ከቡታጅራ መጣች ይላል። ምንድን ነህ ከአንተ ቶምቦላ ነህ እንደ ለእነሱ ሲያካብደ ራሱ።